ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያም አርዕስቶች። ጠቅላይ ሚኒስትር ዶክተር አብይ አህመድ በዓለም አቀፉ የልማት ማህበር ጉባኤ ለመሳተፍ ኬንያ ገቡ። መንግስት የሀገሪቱን የታክስ ገቢ ለማሳደግ የሪል ስቴት ንብረት ታክስና የሞተር ተሽከርካሪ ዝውውር ታክስ ለመጣል ማቀዱ ታወቀ። ሲዳማ ፌዴራሊስት ፓርቲ ሲፌፓ በኢትዮጵያ ብሔራዊ ምርጫ ቦርድ እና በፓርቲው የቀድሞ አባላት ላይ ክስ መመስረቱን አስታውቋል። ሱዳን ኤምሬትስን በጠብ ጫሪነት ከሰሰች። ጠቅላይ ሚኒስትር ዶክተር አብይ አህመድ በዓለም አቀፉ የልማት ማህበር ጉባኤ ለመሳተፍ ኬንያ ገቡ። ጠቅላይ ሚኒስትር ዶክተር አብይ አህመድ እና ልዑካን ቡድናቸው በዓለም አቀፉ የልማት ማህበር 21ኛ የማሟያ ጉባኤ ላይ ለመገኘት ናይሮቢ ከተማ ገብተዋል። ጉባኤው ማህበሩ ደጋፊዎችና ተባባሪ አካላት በአፍሪካ የልማት የገንዘብ ድጋፍ ቀዳሚ የትኩረት መስኮችን ለማመላከትና አጽንዖት ለመስጠት ያለመ ነው ተብሏል። የገንዘብ ድጋፍ አቅራቢዎች በ21ኛው የማህበራዊ ዘመን ድጋፋቸውን ለመጨመር በጽኑ እንዲያጤኑ የማሳሰብ ዓላማ ያነገበ መሆኑም ተገልጿል። ይህ ድጋፍ የአፍሪካን የልማት ተግዳሮትና የመልካም ዕድሎችን በተገቢው መንገድ ለማስተናገድ እጅግ አስፈላጊ መሆኑን ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመላክታል። ሲዳማ ፌዴራሊስት ፓርቲ በኢትዮጵያ ብሔራዊ ምርጫ ቦርድ እና በፓርቲው የቀድሞ አባላት ላይ ክስ መመስረቱን አስታውቋል። ፓርቲው ክስ የመሰረተው ቦርዱ የፓርቲው ውስጠ ጉዳይ ላይ ጣልቃ በመግባት እንዲሁም ከፓርቲው ከተሰናበቱ የቀድሞ አባላት ጋር በማበር የሀገሪቱን ሕግና የኢፌዴሪ ሕገ መንግስት በተጻረረ መልኩ በተለያዩ የህገ ወጥና አደገኛ ውሳኔ በማሳለፋቸው መሆኑን ለማወቅ ተችሏል። ፓርቲው እንዳስታወቀው ፓርቲውን ለማፍረስ ከመንግስት ተልዕኮ ወስደው የፓርቲውን ሕልውና ለአደጋ በማጋለጣቸው ምክንያት በፓርቲው ሕገ ደንብ መሰረት ከፓርቲው የተሰናበቱ አባላት ጋር የምርጫ ቦርዱ ተባብሯል ሲል ከሷል። እንዲሁም ፓርቲው ከዚህ በፊት በዲሲፕሊን ጥሰት ምክንያት ከፓርቲው የተሰናበቱ ግለሰቦች የፓርቲውን ንብረትና መስሪያ ቤት አስረክበው በስርዓት መውጣት ሲገባቸው ከመንግስት ተልዕኮ በመቀበልና በቦርዱ አጋዥነት ለቀው ባለመውጣታቸውና በፓርቲው ስም የተለያዩ ህገወጥ እንቅስቃሴዎች እያደረጉ ይገኛሉ በተባሉት ጴጥሮስ ዱቢሶ፣ ቦርሳሞ ቦሪጄና ማቴዎስ ካኖ ላይ ክስ መመስረቱን ገልጿል። ከዚህ ቀደም የፓርቲው ተቀዳሚ ምክትል ሊቀመንበር የነበሩት ጴጥሮስ ዱቢሶ እና በግብረ አበሮቻቸው አማካኝነት ፓርቲውን ከውስጥ ለማፍረስ ሲሰሩ ተጨባጭ ማስረጃ አግኝቼባቸዋለሁ በማለት የዲሲፕሊን እርምጃ በመውሰድና በማገድ ፓርቲውን ከመፍረስ መታደግ ተችሏል ሲልም ፓርቲው መግለጹ አይዘነጋም። ሲፌፓ በወሰደው የዲሲፕሊን እርምጃ ላይ የኢትዮጵያ ብሔራዊ ምርጫ ቦርድ ከተከሳሾች በቀረበለት አቤቱታ ለመሻር የሄደበትን አካሄድ አደገኛ በመሆኑም በአስቸኳይ ሊታረም ይገባል ሲል የካቲት 11 ቀን 2016 ዓ.ም ባወጣው መግለጫ አሳስቦ ነበር። በተለይም የሲዳማ ፌዴራሊስት ፓርቲ ምርጫ ቦርድን ጨምሮ በመንግስት አካላት የተቀናጀ ፓርቲውን የማፍረስ ሴራ ከሀገራዊ ምክክር ሊወጣ እንደሚችል መግለጫ መዘገቡ አይዘነጋም። በአጠቃላይ እየደረሰብን ያለው እስር፣ አፈና፣ ስደት፣ ሁከትና እንዲሁም የምርጫ ቦርድን ጨምሮ የመንግስት አካላት የተቀናጀ ፓርቲውን የማፍረስ ሴራ በሀገራዊ ምክክር ለውጥ ተስፋ እንዲቆርጥ አድርጎናል ሲል ገልጾም ነበር። በዚህም የፌዴራል ከፍተኛ ፍርድ ቤት ክሱን ለመስማት ለግንቦት 12 ቀን 2016 ዓ.ም ልደታ ምድብ ችሎት አንደኛ ምርጫ ፍትሐ ብሔር ቀጥታ ክስ ችሎት እንዲቀርብ ፍርድ ቤቱ በደብዳቤ ለቦርዱ ልኳል። መንግስት የሀገሪቱን የታክስ ገቢ ለማሳደግ የሪል ስቴት ንብረት ታክስና የሞተር ተሽከርካሪ ዝውውር ታክስን ለመጣል ማቀዱ ታወቀ። መንግስት ሁሉንም አይነት ታክሶችን ከዘንድሮ ጀምሮ እስከሚቀጥለው ዓመት ባለው ጊዜ ውስጥ ለመጣል ያቀደ ሲሆን ይህንንም እቅዱን በሁለተኛው ሀገር በቀል የኢኮኖሚ ሪፎርም ሰነድ ውስጥ እንዲካተት ሪፖርተር ዘግቧል። የታቀደው የሞተር ተሽከርካሪ ዝውውር በታክስ በሀገሪቱ ውስጥ ባሉ ሁሉም ተሽከርካሪዎች ላይ የሚተገበር እንደሆነም ለማወቅ ተችሏል። ከኢትዮጵያ በተጨማሪም ጎረቤት ሀገር ኬንያም የሞተር ተሽከርካሪ ዝውውር ታክስ ለመጣል ያቀደች ሲሆን ይህንን እቅዷንም በቅርቡ ኬንያን ለጎበኙ የዓለም የገንዘብ ድርጅት ተወካዮች ማስረዳቷም ተሰምቷል። ኬንያ ያቀደችው የተሽከርካሪ ዝውውር ታክስ እንደ አውሮፓውያን አቆጣጠር በ2024 የሚጣል እንደሆነ የታክስ አጣጣሉን በሁለት መንገድ እንደሚሰላ ለማወቅ ተችሏል። የመጀመሪያው በሁሉም ተሽከርካሪዎች ላይ ወጥ እና አንድ አይነት የታክስ ተመን ማውጣት ሲሆን፣ ሁለተኛው ደግሞ ወጥ በሆነው የታክስ ተመን ላይ በእያንዳንዱ ተሽከርካሪ የሞተር አቅም ታስቦ የሚጣል ክፍያ እንደሆነ የሀገሪቱ ብሔራዊ ግምጃ ቤት ከጥቂት ወራት በፊት ያወጣው መግለጫ ያመላክታል። ታክሱ በዓመት የሚከፈል ሲሆን የተሽከርካሪ ባለቤቶች ለተሽከርካሪዎቻቸው የገዙትን ኢንሹራንስ በሚያድሱበት ወቅት አብሮ እንደሚሰበሰብ የሀገሪቱ መንግስት አስታውቋል። በኢትዮጵያ የታቀደው የሞተር ተሽከርካሪ ዝውውር ታክስ ተመንና ስሌት በግልጽ ባይታወቅም መንግስት ይህንን ታክስ የመጣል ስልጣን የሚያቋቁመው ሕግ እንደ አውሮፓውያን አቆጣጠር በ2024 ውስጥ እንደሚወጣ ሁለተኛው ሀገር በቀል የኢኮኖሚ ሪፎርም ሰነድ የድርጊት መርሃ ግብር ላይ ተቀምጧል።
የፌዴራል መንግስት የተሽከርካሪ ዝውውር ታክስን የመጣል ስልጣንን በሕግ በማቋቋም የታክስ ገቢውን ለመሰብሰብ የመጠቀም ኃላፊነቶች ግን ለክልሎችና ለሁለቱ የከተማ አስተዳደሮች ሊሰጥ እንደሚችል ምንጮች ገልጸዋል። በኢትዮጵያ በአሁኑ ወቅት በመላ ሀገሪቱ ከ1.5 ሚሊዮን በላይ ተሽከርካሪዎች እንዳሉ ሲገመት፣ ከእነዚህም ውስጥ ከ62% በላይ የሚሆኑት በአዲስ አበባ ከተማ አስተዳደር የተመዘገቡ መሆናቸውን፣ ከአዲስ አበባ በመቀጠል ደግሞ የኦሮሚያ ክልል በተሽከርካሪዎች ብዛት ሁለተኛ ደረጃ እንደሚገኝ የቅርብ ጊዜ የመንግስት መረጃዎች ያመላክታሉ። በ2008 ዓ.ም የሀገሪቱ የተሽከርካሪ 708,410 የነበረ ሲሆን፣ በሰኔ ወር 2009 ዓ.ም 831,265 መድረሱን፣ በሰኔ ወር ደግሞ 1.2 ሚሊዮን እንዳደገ መረጃዎች ያመላክታሉ። በአጠቃላይ በሀገሪቱ የተሽከርካሪዎች ቁጥር በየዓመቱ በፍጥነት እየጨመረ ከመሆኑ አንጻር መንግስት ለመጣል ካቀደው የተሽከርካሪ ዝውውር ታክስ የሚያገኘው ገቢም እንዲሁ እያደገ እንደሚሄድ ይታመናል። በኢትዮጵያ የሚንቀሳቀሱ ተሽከርካሪዎች በሙሉ እንደ ሞተር አቅማቸው የመንገድ ፈንድ ክፍያ በየዓመቱ የሚከፍሉ ሲሆን፣ አሁን የታቀደው የተሽከርካሪ ዝውውር ታክስ ከመንገድ ፈንድ ክፍያ በተጨማሪነት የሚጣል ነው። የመንግስት ሌላኛው እቅድ የሪል ስቴት ንብረት ታክስ በመጣል ነው። የመንግስት ሌላኛው እቅድ የሪል ስቴት ንብረት ታክስ መጣል ነው። ይህንን እንደ አውሮፓውያን አቆጣጠር በ2025 ተግባራዊ እንደሚያደርግ በሁለተኛው ሀገር በቀል የኢኮኖሚ ሪፎርም ሰነድ ላይ የተቀመጠው ዝርዝር የድርጊት መርሃ ግብር ያመላክታል። መንግስት ያቀደው አዲስ የሪል ስቴት ታክስ የሚጣለው በአልሚዎች ላይ ይሁን በሪል ስቴት አልሚዎች ወይም የተገነቡ ቤቶችን በሚገዙ ነዋሪዎች ላይ ይሁን ሰነዱ በግልጽ አያመላክትም። ነገር ግን የታቀደው የሪል ስቴት ታክስ በክልሎችና በከተማ አስተዳደሮች እንዲሰበሰብ ታቅዶ በመረቀቅ ላይ ከሚገኝ የንብረት ታክስ በተጨማሪም የታቀደ አዲስ የታክስ አይነት መሆኑን ከሰነዱ ለመረዳት ተችሏል። ሱዳን ኤምሬትስን በጠብ ጫሪነት ከሰሰች። ሱዳን የተባበሩት አረብ ኤምሬትስን በጠብ ጫሪነት በመክሰስ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጉዳዩ ላይ አስቸኳይ ስብሰባ እንዲያደርግ ጠይቃለች። ዲፕሎማሲያዊ ምንጮች ጠቅሶ ኤኤፍፒ ዜና ወኪል እንደዘገበው ከሆነ ሱዳን ኤምሬትስን ከሰራዊቷ ጋር በመፋለም ላይ ያሉትን የፈጥኖ ደራሽ ኃይሎችን በመደገፍ ከሳለች። ሱዳን ለወራቶች ኤምሬትስን የፈጥኖ ደራሽ ኃይሎችን በመደገፍ ስትከስ ቆይታለች። የተባበሩት አረብ ኤምሬት ክሱን ታስተባብላለች። በተባበሩት መንግስታት ድርጅት የሚገኙት የሱዳን ቋሚ መልእክተኛ ጥያቄውን ለጸጥታው ምክር ቤት በሳምንቱ መጨረሻ ማስገባታቸውን፣ ይህንኑ የኤምሬትስ ለፈጥኖ ደራሽ ኃይሎች መሳሪያን በማቀበል የጠብ ጫሪነትን ተግባር ፈጽማለች የሚል እንደሆነም ዘገባው አመላክቷል። ሱና የተሰኘው የሀገሪቱ የዜና ወኪልም የሱዳን ቋሚ መልእክተኛ አልሃሪት ኢድሪስ ለጸጥታው ምክር ቤት ጥያቄውን ማስገባታቸውን አረጋግጧል። የተባበሩት አረብ ኤምሬት የውጭ ጉዳይ ሚኒስቴር ባለፈው ሳምንት ለጸጥታው ምክር ቤት በጻፈው ደብዳቤ የሱዳንን ክስ አስተባብሏል። የጸጥታው ምክር ቤት በበኩሉ በሰሜን ሱዳን ዳርፉር ክልል እየተባባሰ የመጣው ውጊያ እንዳሳሰበው በትላንትናው ዕለት ገልጿል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።